አለይኩም ወረህመቱላሂ ወበረካቱ። ውድና ተከበራችሁ የተወደዳችሁ የነጃት ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። ኢንሻአላህ ዛሬ በአዲስ ቪዲዮ ተገናኝተናል ማለት ነው። ለ YouTube channel አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰቡን እንዲሁም ነባር ቤተሰቦቼ comment፣ like እያደረጋችሁ አበረታቱኝ። እያበረታታችሁ ነው አሁንም። እና ዛሬ ወደ መጣሁበት ስንሄድ ገጠር ሆናችሁ ወይንም ከተማ ሆናችሁ አበሻ በመሆናችን ብቻ የተፈለግን እስከሆነ ድረስ በአረበኛ የምትናገሩ ወንዶችም ሆናችሁ ሴቶችም አረብ እንኳን አረበኛ አማርኛችን እየተተረጎመ ነው። እባካችሁን በጣም ጥንቃቄ አድርጉ። እኔ ከምላችሁ በላይ በጣም ማስበው ገጠር መዲና ላይ ለሚሰቃዩ ወገኖቻችን አንድ፣ ሁለተኛ ደግሞ እስር ቤት እየማቀቁ ላሉ ወገኖቻችን። ለምን እነዚህ እንኳ በአንድ ፊት ተይዘዋል፣ መፍትሄም አላደረገላቸውም የኢትዮጵያ መንግስት። እነዚህ ደግሞ ጀበል ለጀበል ድንጋይ ለድንጋይ ውርማ ለውርማ እየሄዱ ድንጋይ ውስጥ እያደሩ ጊንጥ፣ እባብ እንዲሁም የሆነ ቪዲዮ አለኝ አሰማችኋለሁ። ጅብ ተገዝቶ ተብሏል፣ መዲና ላይ ተለቋል እንድራባ። ስለዚህ ጅብ በብር ተገዝቶ ነው ወደ ገጠር የተለቀቀው እና እባካችሁን ስትተኙም ስትቀመጡም በማታም በቀንም እራሳችሁን ጠብቁ ወገኖቼ። ወላሂ የተያዙት እንኳ ተይዘዋል፣ በቁርጡ ተይዘዋል ተብለዋል። አሁን ላይ ግን ያልተያዛችሁ ወንዶች ሆናችሁም ሴቶች በየገጠሩ የምትሮጡ ጀበል ለጀበል እህል ውሃ ሳትሉ የምትኖሩ ወንዶች ጊንጥ እየተጠነቀቃችሁ እባብ እየተጠነቀቃችሁ በጣም እናንተ የምትኖሩበትን ቦታ ያለበት ልጅ የኖረበት ልጅ ነው እኔ የነገረኝ። እኛ ባትነግሩንም ኢትዮጵያ ውርማ ውስጥ ምን እንደሚገኝ ስለምናቅ እራሳችሁን ጠብቁ። ስለዚህ አንድ ሁለት ቪዲዮ አለኝ። አንድ ስለ እስር ቤት ሆና ስለምትሰቃየው እህቴ፣ ሁለት ደግሞ ገጠር ሆናችሁ ድንጋይ ለድንጋይ ማታ ማታ በጨለማ የምታድሩ ወንዶች እባካችሁን እራሳችሁን ጠብቁ። በተቻላችሁ አቅም እቤታችሁ ተኙ። ቀን ግን ውጭ ላይ ተቀመጡ። ለምን ፀሐይን ቢመታችሁም ግን ታያላችሁ፣ እባብ ታያላችሁ፣ ማንኛውም ነገር አውሬ ሲመጣባችሁ ታያላችሁ። ማታ ግን በጨለማ አታዩትም። ስለዚህ ራሳችሁን ጠብቁ ወንድሞቼ። አሁን እኔ ጅብ ባልኩበት ምክንያት ቪዲዮ ላሳያችሁ ማለት ነው። ይህ ወንድሜ ይታያችሁ ከሆነ
በረካቱ ሰላማችሁ ብዝት ይበልልኝ። አንድ ነገር ላስጠነቅቃችሁ ፈልጌ ነው። እንደሚታወቀው ብዙ ልጆች ሸሽታችሁ ዳገት ውስጥ ነው ያላችሁት። ሳውዲ አረቢያ በአሁኑ ሰዓት ለቱሪስቶች ጉብኝት ተብሎ ይህንን እንስሳ በየዳገት ውስጥ እየለቀቁ ይገኛሉ። እና እባካችሁ ከሹርጣ ሸሽታችሁ ዳገት ውስጥ ያላችሁ ኢትዮጵያውያን ራሳችሁን ጠብቁ። የጅብ እራት ከምትሆኑ ሰው ወዳለበት አቅራባ ሽሸሹ። ጓደኛ ከገጠር ካላችሁ ብቻ በቻላችሁት አቅም ለመደበቅ ሞክሩ እንጂ ሰው የሌለበት ቦታ ላይ ብቻችሁን እንዳትገኙ ባካችሁ፣ ራሳችሁን ጠብቁ። ብቻ ከቻላችሁ share በማድረግ
እና ያያችሁ ቪዲዮ ይሄን ይመስላል። ትክክለኛ መረጃ ነው። ለምን አንደኛ በሄሊኮፕተር ነው መፈለግ የያዛችሁት። ሁለተኛ ደግሞ ይሄ አውሬ ማለት በሀገራችን ላይ ምን እንደሚያደርግ እናውቃለን። ስለዚህ እራሳችሁን ጠብቁ ባካችሁ። ቀን እንኳ ሰው የሌለበት ብትሄዱ ማታ ሰው አለበት ተቀመጡ። ባትተኙ ቀን በካሜራ ነው እያዩአችሁ ያሉት የምትናገሩትን አረበኛ። በዛውም ልክ ደግሞ እኛ ንጹሐን ብዙ ሀበሾች አሉ አረቦችን የሚሳደቡ አይታችሁ ከሆነ አሁን ባለፈው የሆነ ላይ ተናግሮ የሳውዲ መንግስት ምን ያክል እንትን እንዳለ ማለት ነው። እኛ ያለነው ሰው ሀገር ነው፣ የተውሶ ኑሮን የተውሶ ሀገር ነው። ይሄ የኛ አይደለም። እኛ አብይን እንደምንዘልፈው አብይን እንደምንሰድበው አይደለም። የኛ መንግስት እንደምንሰድበው አይደለም የዚህ ሀገር ህግ። ስለዚህ ራሳችሁን ጠብቁ። ሁለተኛ ደግሞ እኔ የማስተላልፍላችሁ ነገር ቢኖር ሰው ለለበት አትተኙ፣ ሰው አለበት መርጣችሁ ተኙ። ምክንያቱም ይሄ አውሬ ይሄ ጅብ አሁን ወደ እናንተ ሊመጣ ይችላል። ጊንጥ ላይ ነክሳችሁ ይችላል። እባብ ላይ ብዙ ወንድሞቻችን በጊንጥና በእባብ እየተነከሱ ነው። ስለዚህ ራሳችሁን ጠብቁ። እስር ቤት ላሉ ወገኖቻችን ደግሞ አላህ ሱብሃነሁ ወተዓላ በሰላም ለሀገራችሁ ያብቃላችሁ። መፍትሄ ይገኛል እየተባለ ነው። መፍትሄውን ይፍጠርላችሁ። በዛ ላይ ደግሞ አንዲት እህታችን share አድርጊው ምናምን ብላ የላከችልኝ ቪዲዮ አለ። ሁላችሁም share አድርጉት ብላለች። እናንተም ይህን ቪዲዮ እያያችሁ ዝም እንዳትሉ share አድርጉት። ላሰማችሁ የምትለውን።
ወረህመቱላሂ ወበረካቱ። ሰላም ብያችኋለሁ። እኔ ቅዳሜ ጧት ተይዤ ቤት ተሰብሮ ማለት ነው። ጅሙዓ ማታ ነው የወለድኩት። ጅሙዓ ማታ ወልጄ ቅዳሜ ጧት ሰዓት 10 አካባቢ ያዙን ማለት ነው ከቤት። ከዛ ወሰዱን፣ በባስ ወሰዱን። ሽሜሲ ገባን። ሽሜሲ በጣም ልብሳችንን ምናምን ራሱ ባስ ላይ አላወረዱልንም ማለት ነው። ብርዱ ሁሉ ነገር እኔ ልጅ ማመመው እኔ ማመመኝ ሐኪም ቤት የሚወስደኝም ስላላገኙ ተፍትሽ ነው እያሉ ቤት ውስጥ ነበር የወለድኩት። ቆሳስሌ ምናምን እሱ ሁሉ አሞኝ በጣም ተሰቃይቼ ነበረ። ከዛ ሐኪም ቤት ወሰዱኝ ማለት ነው። ያለሁበት ሐኪም ቤት ስሙ ማን ነበረ? እስኪ ጽፋለሁ ጠይቄ ማለት ነው። እዛ ነው ያለሁት መንግስት ሐኪም ቤት እና እዛ ፖሊሶች ጋር ነው ያለሁት አብሬ ማለት ነው። ልብስ የለኝ እስካሁን ድረስ። ጅሙዓ ዕለት ወልጄ ጅሙዓ ማታ የለበስኳት ልብስ እስካሁን ድረስ አልቀየርኳትም። አጥቤ መልሼ ስለብሰው ብርዱ ግድል ነው ረቢ። እዛ ፖሊሶች ጋር ነው ያለሁት አብሬ ማለት ነው። ልብስ የለኝ እስካሁን ድረስ። ጅሙዓ ዕለት ወልጄ ጅሙዓ ማታ የለበስኳት ልብስ እስካሁን ድረስ አልቀየርኳትም። አጥቤ መልሼ ስለብሰው ብርዱ ግድል ነው ረቢ። ምን እንደማደርግ አላውቅም። እንትኖቹ አብረው ይሄዳሉ፣ ይመጣሉ፣ ይሄዳሉ ፖሊሶቹ ማለት ነው። ከዛ ተትናንት ማታ ጀምረው ደግሞ እግሬን ማሰር ጀመሩ። መውጫ እየደረሰ ነው መሰለኝ እኔ እንጃ እግሬን ማሰር ጀመሩ ማለት ነው። አሁን ዙሁር ላይ ያሰሩኝ እስካሁን ድረስ ሽንቴን እንኳን መሽናት አልቻልኩም። እንዲሁ ሌላው ቢቀር ልብሱ ቢቀር ሁሉም ነገር እንደው ሽንቴን እንኳን እንዴት እንደዚህ ይጫወታሉ በሰው ላይ? ኧረ ተው ወገን የለም ወይ? ኧረ ወገን የለም ወይ? ዙሁር ላይ የታሰሩ
እንደምታዳምጧት እች ልጅ እንግዲህ ጁማአን የወለደችው ቅዳሜ ነው የያዟት ቤት ተሰብሮ፣ ያውም አስባችሁታል እናንተ ጃሂዝ ታትሆኑ። በጣም ነው ያስለቀሰችኝ። እኔ ማታ ላይ ቲክቶክ ላይ ያገኘኋትኝ ልጅቱን በውስጥ አናገርኳት። እንደ በእናትሽ social media ትላልቅ ሚዲያዎች ያሉት ይሄንን የስሙ ጁማአ ወልዳ ቢያንስ ደሟን እያዘራች ነው ያወጧት ከቤት። ወላሂ ደግሞ የሆነች ሌላ ልጅ አለች መድና ማለት ነው። ገና እየወለደች ምጥ ላይ እንደሆነች መጡባት። ወላሂ ልጁ እንደወጣ ነው ልጁን በጨርቅ ጠቅልለው ዘውት ሄዱት ማለት ነው። እስቲ ወገኖቻችን ይሄን ያክል እና ሀበሻ መጎዳት የያዘው በእርግጥ እኛ ጥሩዎች ሁላችንም ጥሩዎች ነን ብለን አናስብም። እኛ ሀገራቸውን ረብሸው ሀገራቸውን ዘረኛ አድርገው ሀገሬን ሊያበላሹ ነው ብሏል የሳውዲ መንግስት ማለት ነው። ስለዚህ እኛ ብዙ ብዙ ሰዎች አሉ፣ ብዙ ብዙ ጥፋት የሚያጥፉ ሰዎች አሉ። ሀበሻ ሆነን ብዙ የምናጠፋ ሰዎች አለን። በነዛ ግን ንጹሐን እያለቀ ነው። ምንም የማያውቀው ወንድና ሴት እያለቀ ነው። ኢትዮጵያውያን እያለቀ ነው። ስለዚህ ወደ የት ነው የምንደርሰው? እኛስ በራሳችን ታልተተባበርን፣ እስ በራሳችን ታልተረዳዳን፣ ከኢትዮጵያ አሁን ሰላማዊ ሰልፍ ካልወጡ መቼ ነው የሳውዲ መንግስት ሄዱ ሊለን ነው? አይለንም። እኛ ብናልቀሱ ደስተኛ ነው። አያምሽ እኛ መያያዛችን ነው አይደል የሚፈልገው። ተተያዘ በኋላ ሄዱ ቀሩ አይመለከተውም እኮ እሱ። ስለዚህ አሁን ሴቶቹ እዛ እስር ቤት አሁን እቺ ልጅ ሐኪም ቤት ናት፣ እግሯ ታስሯል። ሽንት ቤት በምንድን ነው የምትሄደው? ህፃኑስ ላይ እንዴት እየሆነ ነው? አስባችሁታል? ይህ ህፃን ልጅ ቢሞትባት 9 ወር ሙሉ እናት ተሸክማ በሰው ሀገር በሰው ቤት እየሰራች ስሜቱ በጣም ከባድ ነው። ወላሂ በጣም ከባድ ነው። 9 ወር ሙሉ ተሸክማ ተሸክማ አሁን በስተመጨረሻ ይሄ ነገር ሲፈጠርባት አስባችሁታል?
የት ይደረሳል? እኛ ተውሶ ሀገር ነው ያለነው። የተውሶ ሀገር ነው የምንኖርበት። ያንን ግን አናስብም። እኛ ለምን አናስብም? ያንን ለምን ወንዶች ሴቶቹም ወንዶችም ለምን በአረበኛ አረቦቹን መለመንን? እኛ ለምነን ነው መኖር። አሁን ስራ ቦታ አሁን አረቦቹን ተሳድበን እንኖራለን? አንኖርም። ፍቅር ሆነን መስራት አለብን። የሀገራችንን ጸባይ ጣል አድርገን ልንለወጥ አይደል የመጣ ነው። ተለውጠን መስራት ያለብን። አሁን ለምነን ዜጎቻችን ወደ ኢትዮጵያ እንዲሄዱ እናደርጋለን። እናንተ በ social media መንግስቱን፣ ወታደሮቹ ምናምን ትሰድባላችሁ። ላ ለምነን ነው መላክ ያለብን። ምክንያቱም ይሄ የኛ ሀገር አይደለም፣ የሰው ሀገር ነው። ስለዚህ ራሳችሁን ጠብቁ። ለማንኛውም በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት አላህ ይጠብቃችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።